ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ። እንወዳቸዋለን። ለትምህርታችንም በጣም ጠቃሚ ቴክኖሎጂ ነው። በጣም እናመሰግናለን።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የተወደዳችሁ ቤተሰቦቻችን፣ ዛሬ የምንገኘው በፊንፊኔ ሆቴል ነው። የሐመር ብሮድካስቲንግ ሰርቪስ የHBS የሚዲያ partner የሆነው ሀይላይና ፀሐይ ፋውንዴሽን ሶሊያና ለሄራ ያዘጋጀውን የቴክኖሎጂ አጋዥ መሳሪያ ስጦታን በተመለከተ ፕሮግራም ይዘንላችሁ ቀርበናል። ተከታተሉ።
ስለተደረገልን እንክብካቤ
Thank you so much. Thank you so much. Thank you. እኔም እወዳችኋለሁ።
አቶ ኃይላይ አስረሳኸኝ ገብረ ማርያም ከዓመታት በፊት ነበር ወደ አውስትራሊያ ያመሩት። ሀገራቸው ኢትዮጵያ ያሉ የመጀመሪያ ዲግሪያቸውን በሕግ ትምህርት ያገኙና በሕግ ባለሙያነት ያገለገሉ እንደመሆኑ አውስትራሊያ እንደደረሱም የትምህርት ምርጫቸው ሕግ ነበር። በዚሁ መሰረት ወደ ቪክቶሪያ ዩኒቨርሲቲ በማምራት በሕግ ትምህርት በድጋሚ የመጀመሪያ ዲግሪያቸውን አገኙ።
Rights Law, Haile Gebremariam.
እዚያው አውስትራሊያ ከሚገኘው College of Law በ graduate practice ተመርቀዋል። ከዓመታት በኋላም በ human rights law ከሜልቦርን ዩኒቨርሲቲ Law School በከፍተኛ ውጤት የማስትሬት ዲግሪያቸውን ተቀብለዋል። በአሁኑ ጊዜም በአውስትራሊያ ታዋቂ በሆነ የሕግ ተቋም በሕግ ባለሙያነትና በጠበቃነት በማገልገል ላይ ይገኛሉ። አቶ ኃይላይ አስረሳኸኝ ገብረ ማርያም በትምህርትም ሆነ በሥራ ዓለም ቆይታቸው ያገኟቸው የተለያዩ የቴክኖሎጂ ድጋፎች በሕይወታቸው ውስጥ ጉልህ ሚና ነበራቸው። የዕለት ተዕለት ሕይወታቸውን በተሻለ ሁኔታ እንዲመሩ፣ ትምህርታቸውንም በውጤታማነት እንዲያጠናቅቁና በአጠቃላይ በሁሉም የሕይወታቸው ዘርፍ ስኬታማና ብቁ እንዲሆኑ አስችሏቸዋል።
ጸጋም አለን፣ የማይታይ wisdom ም አለን፣ እውቀትም አለን። እሱንን ነው ህብረተሰቡም ሊገነዘብልን የሚገባ። ስለዚህ እነዛ የውስጣዊ ጸጋና እውቀታችንን ጠብቀን ያሉንን ክፍተቶቻችን ደግሞ በቴክኖሎጂ በመታገዝ የምንፈልገውን ዓላማ ለማሳካት እንችላለን ብለን እምነት ስላለን፣ ይህንንም ደግሞ ቴክኖሎጂ ከፍተኛ አስተዋጽኦ ስላለው ይሄ ቴክኖሎጂ ማቅረብ ነው። የሀይላይና ፀሐይ ፋውንዴሽን ማቅረብ ብቻም አይደለም፣ ተገቢ ስልጠናን በመስጠት እነዛ ቴክኖሎጂን አጠቃቀማቸውን ስልጠና እንድንሰጥ የሀይላይና ፀሐይ ፋውንዴሽን ዝግጁነቱ አጠናቆ ዛሬ በይፋ ቴክኖሎጂን በማቅረብ ስራውን መጀመሩን ልገልጽ እፈልጋለሁ። በተረፈ የፋውንዴሽኑ ዓላማ ብቃትን መገንባት ነው። Empowerment of persons with disability ነው። ብቃት ከተገነባ protect ትሆናለህ፣ ትጠበቃለህ፣ respect ትሆናለህ፣ ትከበራለህ፣ promote ትሆናለህ፣ ትታወቃለህ፣ motivate ም ትሆናለህ፣ ትነሳሳለም፣ ፈጣሪም ትሆናለህ። ማለት የክህሎት ባለቤትም ትሆናለህ። ስለዚህ ቴክኖሎጂ በተለይ በአሁኑ ሰዓት በተለይ ለእኛ በህይወታችን እለት ተዕለትና እንዲሁም access የትምህርት access to education የትምህርት እድል፣ የስራ እድል፣ የተለያዩ engagement ንም connected ከዓለም ጋርም እንድንገናኝ ይረዳናልና እነዚህን super intelligent የሆኑ ህጻናት ደግሞ ይህንን ነገር ከቀረበላቸው እንዲያውም የራሳቸውን ችግር ብቻ መፍታት ሳይሆን የሌላውን ህብረተሰብ ችግር ይቀርፋሉ ብለን ነው ምናምነውና ምንጠብቀውና እኔ እናንተን መጥታችሁ ስለ ይህን ዓላማ በገናው ስለ ገዛችሁት ነገ ደግሞ በመግዛቱ ብቻ አይደለም፣ እንሸጠዋለን ደግሞ በችርቻሮ። ይህን ሀሳብ፣ ይህን ዓላማ የጋራ ጠጠር እንጥልበታለን። በጋራ ይህንን ነገር የጋራ problem ኡም የጋራ ነው፣ ያለን እውቀትም ለጋራ ነው። ስለዚህ ይህንን ነገር ጸጋ በረከታችንን እየተጠቀማችሁ ያሉን ክፍተቶችም በቴክኖሎጂ እየሞላን እኛ ተወዳዳሪነት እንድንሆን ይጠቅመናል። በ leadership ነትም ወደ leadership ነትም በሁሉም መስኮች፣ በ political፣ በ economic፣ በ social ም ተወዳዳሪነት እንድንሆን ይረዳናልና ይህንን ነው ዓላማችንም፣ አካታችነት፣ ብዝሃነት፣ እኩልነት እና equity ደግሞ ፍትሐዊነት ነው። ስለዚህ ፋውንዴሽኑ ይህንን ዓላማ ሰንድቆ ታጥቆ ስለተነሳ ሁላችንም በዙሪያው በዚህ የጋራ አጀንዳ የሆነውን እንድትሰባሰቡልንና በተግባርም እያንዳንዳችን ጠጠር እንድንጥል፣ ከዛ በኋላ ለውጦች የውስጣችንን ውበትንም እንድትጠቀሙ፣ ህብረተሰብም እንድንቀይር፣ ራሳችን ቀይረን ህብረተሰብ እንድንቀይር ለዓላማ አድርጎ የተነሳ ነውና ይህንን ነው ዓላማው። አመሰግናለሁ። ሁላችሁም በዙሪያችን ሀሳቡ ገዝታችሁ እንደምትሸጡት፣ እንደሚቸረቸር፣ ሀሳቡ ለሁሉ እንደሚዳረስ ሙሉ ተስፋ አለኝ። አመሰግናለሁ።
አቶ ሀይላይ ምንም እንኳን በዓለም አቀፍ ደረጃ ታዋቂ በሆነ ዩኒቨርሲቲ ትምህርታቸውን የመከታተልና በታወቀ የሕግ ተቋም ውስጥ የመስራት ዕድል ቢገጥማቸውም ሀገራቸው የሚገኙ አካል ጉዳተኞች ሁኔታ ግን ሁልጊዜም እረፍት ይነሳቸው ነበር። እሳቸው ያገኙትን መሰል የቴክኖሎጂ ድጋፍ ለኢትዮጵያውያን አካል ጉዳተኛ ወገኖቻቸው በምን መልኩ ተደራሽ ማድረግ እንደሚችሉ ከማሰብና ከማሰላሰል ወደኋላ ብለው አያውቁም። ይህ ሐሳባቸው ከጊዜ ወደ ጊዜ እያደገና እየጎለበተ መጥቶም ከባለቤታቸው ወይዘሮ ፀሐይ ጋር በጋራ ሆነው አካል ጉዳተኞችን ማብቃትን ዓላማው ያደረገውን ሀይላይና ፀሐይ ፋውንዴሽንን ለመመስረት በቁ። ሀይላይና ፀሐይ ፋውንዴሽን ከተመሰረተ አንድ ዓመትን ያስቆጠረ ሲሆን በቆይታውም በሀገሪቱ የተለያዩ አካባቢዎች ለሚኖሩ ጉዳተኞች ስልጠናዎችንና ድጋፎችን ሲያደርግ ቆይቷል። የተቋሙ ዋነኛ ዓላማ የሆነውን የአካል ጉዳተኞች የቴክኖሎጂ ድጋፍ በይፋ ማስጀመሪያ መርሃ ግብርም በአዲስ አበባ ከተማ ታህሳስ 5 2017 ዓ.ም. የመንግሥት ተወካዮች፣ የዩኒቨርሲቲ ምሁራንና ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል። በዕለቱ የፋውንዴሽኑ መስራቾች አቶ ሀይላይ አስረሳኸኝ ገብረ ማርያምና ባለቤታቸው ወይዘሮ ፀሐይ ድንቁ አሳዬ ለሁለቱ መንትያ አይነ ስውር ሕፃናት ሄራን ተሾመና ሶሊያና ተሾመ ለዕለት ተዕለት ሕይወታቸውና ለትምህርታቸው እገዛ የሚረዳ የቴክኖሎጂ ድጋፍ አድርገዋል።
ስለተሰጠን ስጦታ በጣም እናመሰግናለን። እግዚአብሔር ከዚህ በላይ የሚጨምርላችሁ ይጠብቃችሁ። እግዚአብሔር ከጎናችሁ ይሁን። ሁሌም ከጎናችሁ አይለይ።
አሜን።
ምኞታችሁን ሁሉ ያሳካላችሁ።
አሜን።
ደህና ዋላችሁ። ስለተሰጠን ስጦታ እግዚአብሔር ያክብርልን፣ እግዚአብሔር ይስጣችሁ፣ እግዚአብሔር ከዚህም በላይ አድርጎ ይጨምርላችሁ።
ፀሐይ ፋውንዴሽንን ለሀይላይና ፀሐይ ፋውንዴሽን ለዚህ ላቀረበ እስቲ የምትሉት ነገር ምርቃትም ይሁን ሌላ ለሀይላይና ፀሐይ ፋውንዴሽን እስኪ።
እናመሰግናለን። በጣም እግዚአብሔር ያክብርልን፣ እንወዳቸዋለን። የተመኛችሁትን ነገር ሁሉ እግዚአብሔር ያሳካላችሁ። እድሉ ስለተሰጠኝ አመሰግናለሁ።
ሀይላይና ፀሐይ ፋውንዴሽን ዛሬ ስላደረጉልን የቴክኖሎጂ ድጋፍ እጅግ አድርገን እናመሰግናለን። ወይዘሮ ትዕግስት ዛሬ ከአቅም በላይ በሆነ ጉዳይ መገኘት አልቻለችም እና ይቅርታ ጠይቃለች። ይቅርታዋን ተቀበሏት። ሄራንና ሶሊ እንደምታውቋቸው በጣም አስተዋይ፣ በጣም የፍቅር ሰዎች ናቸው። ሁል ጊዜ ለማወቅ ለመማር ሁሌም ከራሳቸው ነው ኢኒሺዬሽን የሚመጣው። እኛ አይደለንም ምንም ነገር እንትን የምንላቸው። ሁሌም ለማወቅ፣ አንድ ነገር ለመማር ሁሌም ፍላጎት ያላቸው ልጆች ናቸው እና ዛሬ የተደረገላቸው የቴክኖሎጂ ድጋፍ ለነሱ ካላቸው አሁን ላይ ካለው በላይ አቅማቸውን እንዲያሳድጉ የሚያደርጋቸው ነው እና እጅግ አድርገን እናመሰግናለን። እነሱ መርዳት ማለት፣ እነሱ ማገዝ ማለት ነጋቸው ላይ ትልቅ ደረጃ እንዲደርሱ፣ ሀገርን እንዲያበቁ የሚያደርግ ነገር ነው እና እጅግ አድርገን ሀይላይና ፀሐይ ፋውንዴሽንን እናመሰግናለን። እግዚአብሔር ይስጥልን።
የሚገርማችሁ ዘላቂ ማረፊያ የሚባልም department አለን። ወላጅ አልባ የሆኑ፣ ቤተሰብ የሌላቸው፣ ወዴት ናቸው ተብለው የማይፈለጉ፣ ሬሳቸው በየመንገዱ የሚገኝ፣ በፖሊስ በሆስፒታል የሚገኘውንም ወስደን የቀብር ስነ ስርዓት የማስፈጸም ሁሉ የስራ ክፍል የሚያስፈጽም የስራ ክፍል ሁሉ አለን። ከጽንስ ጀምሮ የምንሰራ ነን። እንደገና daycare ም አለን። ሌሎችም ሌሎችም በህፃናት ላይ አሳዳጊ ያጡትን፣ ወድቀው የተገኙትን ሁሉ፣ በየቱቦ በየሽንት ቤቱ የሚገኙትን ሁሉ ወስደን የምናሳድግበት የምንንከባከብበት ተቋሞች ሁሉ አሉን እና ከነዚህ ህብረተሰብ ክፍሎች ውስጥ ደግሞ አካል ጉዳተኞች ይገኙበታል። ህፃን አካል ጉዳተኛ አለ፣ ሴት አካል ጉዳተኛ አለ፣ አረጋዊ አካል ጉዳተኛ አለ፣ ወጣት አካል ጉዳተኛ አለ። ከህፃን ጀምሮ እስከ ሽምግልና ድረስ በተለያየ መልኩ በእድሜ ዘመን ሁሉ አካል ጉዳተኛውን ማግኘት እንችላለን፣ ይገኛል። በተለይ አረጋዊ እና ህፃን ላይ የበዛ የአካል ጉዳተኝነት የሚከሰትበት ሁኔታ ነው ያለው እና በአካል ጉዳተኞች ጉዳይ ላይ ብዙ ስራ ይሰራል። ግን በመንግስት ተቋም ብቻ ወይም በማህበራዊ ጉዳይ ቢሮ ብቻ የአካል ጉዳተኞች ዘርፈ ብዙ የሆኑ ስር የሰደዱ ችግሮች ካሉታዊ አመለካከት ጀምሮ፣ ከግንዛቤ ከእውቀት ክፍተት ጀምሮ እስከ በተግባር እስከሚታዩት ድረስ ብዙ ችግሮች አሉ። ከጥንት ጀምሮ ማህበረሰባችን ይዟቸው ያደገው ማለት ነው። ስለዚህ እነዛን ችግሮች ለመፍታት በጋራ ጥረት ነው ሊፈታ የሚችለው። ሁሉም ባለድርሻ አካል፣ ሁሉም የሚመለከተው አካል ከራሱ የጉዳዩ ባለቤት ከሆነው አካል ጉዳተኛው ጀምሮ እስከ መጨረሻው እርከን ድረስ በመንግስትም መንግስታዊ ባልሆነም በማህበርም ተደራጅቶ መንቀሳቀስ፣ በጋራ ጥረትና ሁሉን አሳታፊ በሆነ ርብርብ ችግሮች መፈታት ይችላሉ። ሁሉም ሰው ግዴታውን ከተወጣ ማለት ነው። ስለዚህ ከዚህ የጋራ ጥረት ከሚጠይቅ አንዱ part ወይም ባለድርሻ አካል የሀይላይና ፀሐዬ ፋውንዴሽን አንዱ ሆኖ ተገኝቷል ማለት ነው። በዛሬው ቀን ብዙ ማህበራት አሉ በአካል ጉዳት አይነት የተቋቋሙ፣ በኔትወርክ የተቋቋሙ፣ በፌዴሬሽን ደረጃ የተቋቋሙ፣ ግን እነዛ ሁሉ እስከ ዛሬ ድረስ የምናውቃቸውን ችግሮች አልፈቷቸውም። እንደዚህ አይነት ፋውንዴሽን የሚሆን ማህበራት፣ ሌሎችም ሌሎችም የሚቋቋሙ NGO ዎች ካልበዙ በስተቀር በአንድ አስፈጻሚ አካል ብቻ ሊፈታ ስለማይቻል ዛሬ የምስራች የሚያሰማን ፋውንዴሽን ትልቅ አጋራችን ሆኖ ችግሩን እካፈላለሁ ብሎ ስለመጣ እጅግ እጅግ በራሴም ስም በማህበራዊ ጉዳይ ቢሮ ስምም እጅግ ከፍ ያለ ምስጋናዬን፣ የከበረ ምስጋናዬን አቀርባለሁ። በነገራችን ላይ የአካል ጉዳተኞች ቀን በሚከበርበት ጊዜ ሁል ጊዜ motto አለው እና በ2015 የነበረው motto አካታች የፈጠራ ስራና ሽግግራዊ መፍትሄ ለኢትዮጵያ አካል ጉዳተኞች ሁለንተናዊ ተደራሽነት ይል ነበር መሪ ቃሉ ማለት ነው። ዛሬ በ2017 ሌላ ቃል ነው የተሰጠን ወይም በዓለም አቀፍ ደረጃ የወጣው። የቴክኖሎጂ ጉዳይ ግን በ2015 የጀመረው አካታች የፈጠራ ስራ ዛሬም እያቆጠቆጠ እንዳለ ነው የምናየው። የቴክኖሎጂ አጠቃቀም ላይ በእለት ተእለት አካል ጉዳተኞች የሚያጋጥማቸውን ተግዳሮት የሚቀንሱበት፣ ችግራቸውን የሚያቃልሉበት፣ ከጉዳት አልባው እኩል compete ማድረግ የሚችሉበት ቴክኖሎጂ ተፈጥሯል። ከዚህ በፊት የምታስታውሱ ከሆነ ዶክተር ታምሩ የሚያመጣው ኮምፒውተር ዛሬ እኛ እየተጠቀምንበት ነው። አሁን ደግሞ የሀይላይና ፀሐዬ ፋውንዴሽን የሚያስተዋውቅን ቴክኖሎጂ ከትልልቆች አይደለም የጀመረው። ከምንድን ነው የጀመረው? ከህፃናት ነው አይደለ? ስለዚህ ነገ ልዩ የሚያደርገው ይሄ ነው።
ነገ ሀገርን ከሚረከቡ በትምህርት፣ በስራ፣ በ social interaction የሚያጋጥማቸውን ተግዳሮት ሊቋቋሙበት የሚችሉበት ነገር ነው የሚያገኙት ማለት ነው። እንደገና ደግሞ ከሌሎች እኩል compete የሚያደርጉበት በምንም መልኩ ማለት ነው፣ በሁሉም መስክ። እና እነዚህ ልጆች ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሆነ ተሳትፎና ተጠቃሚነት ይጠብቃቸዋል። ይህንን የሚያቃልሉበት ነገር የፈጠረና የሚያስተዋውቅ መድረክ ስለሆነ ወደፊትም በብዙ ይቀጥላል ብዬ ተስፋ አደርጋለሁኝ።
ከዚህ በተጨማሪ አቶ ኃይላይና ወይዘሮ ፀሐይ ለፋውንዴሽኑ ማጠናከሪያ የሚሆኑ የተለያዩ የቴክኖሎጂ መሳሪያ ድጋፎችን አድርገዋል። ረጅም ጉዞ በአንድ እርምጃ ይጀመራል እንዲሉ ኃይላይና ፀሐይ ፋውንዴሽን አካል ጉዳተኞች ብቁ ሕይወት እንዲመሩ የሚያስችሉ የቴክኖሎጂ ድጋፎችን አንድ ብሎ ጀምሯል። ይህ ለአካል ጉዳተኞችም ሆነ ለሌላው የህብረተሰብ ክፍል ታላቅ የምስራች ነው። አካል ጉዳተኞች የዘመናዊ አጋዥ መሳሪያዎችን ተጠቅመው የሚያጋጥማቸውን መሰናክሎች ሲያሸንፉ ከማየት የበለጠ ደስታ የለም። ኃይላይና ፀሐይ ፋውንዴሽን ባደረገው ድጋፍም ሆነ በቀጣይ ራዕይ፣ ዓላማና ግቡ ላይ በዕለቱ የተገኙት ታዳሚዎች ከፍተኛ ደስታ ተሰምቷቸዋል። አስፈላጊውን ድጋፍ ለማድረግም ቃል ገብተዋል። በእርግጥም ኃይላይና ፀሐይ ፋውንዴሽን ይዞት የተነሳው ዓላማ ታላቅ ነው። ዛሬ በትንሹ የተጀመረው እገዛና ድጋፍ ነገ ለበርካታ አካል ጉዳተኞች ወገኖቻችን ተዳርሶ አዲስ ሕይወት የሚመሩበት ወርቃማ ጊዜም እየመጣ ነው።
ቅድም ብዙ እያልሽ ነበር።
በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። እግዚአብሔር ከእናንተ
ኃይላይና ፀሐይ ፋውንዴሽን እስቲ በሉልኝ።
ኃይላይና ፀሐይ ፋውንዴሽን በጣም እንወዳቸዋለን። እግዚአብሔር ያክብርልን።
ሄራን።
እግዚአብሔር በጣም እንወዳቸዋለን። እግዚአብሔር ያክብር።
ኃይላይና ፀሐይ ፋውንዴሽን።
ኃይላይና ፀሐይ ፋውንዴሽን እናመሰግናለን።
ስለተሰጠን ስጦታ።
Thank you so much.
ስለተሰጠን ስጦታ እናመሰግናለን። ስለተደረገልን እንክብካቤ።
Thank you so much. Thank you so much. Thank you. እኔም እወዳችኋለሁ።
አቶ ኃይላይ፣ እርሶስ ምን ያህል ነው ደስ ያሉት? ይሄ
በጣም ወደር የለውም። ደስታ ብቻ አይደለም፣ ተስፋም ተስፋም ለውጥም በቃ።
ወደፊት አሁን እንደዚህ አይነት event ኦች መዘጋጀታቸው ይሄ ከ event ባለፈ ልጆች ላይ መስራት ሀገር ላይ እንደ መስራት ይቆጠራል እና ስጦታዎች ደግሞ ሰዎችን የመገንባት፣ ለተሻለ ነገር እንደገና ተስፋን የመስጠት፣ ቅድም እንዳሉት ፍላጎት እንዲያድርም ያሳድራል እና መነሻችሁ ግን ምንድን ነው? ይህንን ነገር ለማድረግ ያነሳሳችሁ ነገር ምንድን ነው?
ያነሳሳን እነዚህ አገርም ተረካቢዎችም አገርም ቀያሪዎች ናቸው። ይሄ ያላቸው super intelligent እውቀት በእውቀት ብቻ የሚቀር አይደለም። በመሬትም ላይ ወርዶ ያሉትን የሀገራችንን ተመሳሳይ ችግር ያለብን ብቻ በመቅረፍ ብቻ አይደለም፣ ያላቸው ጸጋና የፈጠራ ችሎታ እውቀት የራሳቸውን ችግር በመቅረፍ ብቻ የሚወሰን አይደለም። የህብረተሰቡን ችግር ይቀይራሉ ብዬ ስለማምን በመጀመሪያ በህፃናት ላይ ይህንን ነገር invest አድርገን ለዚህ access የሌላቸው፣ በገጠሮች የሚኖሩ የሚዲያ access የሌላቸውን እነሱንም ነገር empower አድርገን በአቅም ላይ አቅም በመፍጠር፣ አቅም ከተፈጠረ ሁሉም ነገር ማሳካት ይቻላል።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የተወደዳችሁ ቤተሰቦቻችን፣ ዛሬ የምንገኘው በፊንፊኔ ሆቴል ነው። የሐመር ብሮድካስቲንግ ሰርቪስ የኤችቢኤስ የሚዲያ partner የሆነው ሀይላይና ፀሐይ ፋውንዴሽን ሶሊያና ለሄራ ያዘጋጀውን የቴክኖሎጂ አጋዥ መሳሪያ ስጦታን በተመለከተ ፕሮግራም ይዘንላችሁ ቀርበናል። ተከታተሉን። ሶልዬ እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
ዛሬ በተሰጠሽ ስጦታ ምን ተሰማሽ?
በጣም ብዙ በጣም ደስተኛ ነኝ እና ይሄ ቴክኖሎጂ በጣም ለኛ ጥቅም ስላለው
ጥቅም ስላለው
ጥቅም ስላለው በጣም እናመሰግናለን፣ እንወዳቸዋለን። ለትምህርታችንም በጣም ጠቃሚ ቴክኖሎጂ ነው። በጣም እናመሰግናለን።
በጣም ደስ የሚል ደስታ ነው የተሰማኝና የተለየ አክብሮትን ለማቅረብ እወዳለሁ እና በጣም ለትምህርታችን በጣም ጥሩ ደስ የሚል ቴክኖሎጂ ነው የተሰጠን እና በጣም ደስ ይላል፣ በጣም ደስ ይላል፣ በጣም ደስ ብሎናል እና በጣም እናመሰግናለን ሀይላይ እና ፀሐይ ፋውንዴሽን።
ሄራዬ እናንተ ጎበዝ ተማሪዎች ናችሁ ሲባል ሰምቻለሁ። አሁን ደግሞ ይሄ የበለጠ ይረዳችኋል አይደለ?
አዎ ይረዳናል።
ድምፁ record ማድረጊያም አለ። አይታችሁታል?
አዎ አይተናል። እና ደግሞ የሆነ ቅርጻቸው እንትናችን ሊወስዱ ይችላል፣ attention ኣችን አይደል?
እስቲ እንደገና
ቅርጹ።
እሺ።
እና attention ኣችንን ሊወስዱ ይችላል። በጣም በጣም በቃ በጣም ጥሩ እና እኔ አሁን የተለየ ነገር ሶሊ ምርምር በጣም ነው የምትወደው።
እሺ።
እና እንደዚህ እኔም እወዳለሁ፣ ግን የተለያዩ ነገሮችን ትነካካለች ምናምን በቃ ታያለች። በቃ የተለየ ነገር የለም። በቃ እንትን የሚለይ ነገር ለምሳሌ አሁን ስቶቭ ቢለያይባት ስቶቭ ሳታይ ስትቀርና በቃ በጣም መመራመር ትወዳለች እና እንደነዚህ አይነት ነገሮች በጣም ለ IQ ይጨምራሉ፣ ለትምህርትም በጣም ይጠቅማሉ እንደ መሳሪያነታቸው ጭምር ማለት ነው። ቴክኖሎጂዎቹ ለራስ ብቻ ሳይሆን ለ IQ ራሱ በጣም የሚጠቅም ነውና ፀሐይ እና ሀይላይ ፋውንዴሽን ይሄንን ስለሰጣችሁን በጣም እናመሰግናለን።
ይኸው።
እኔ በዚህ ነገር በጣም ደስ ነው ያለኝ እና ሀይላይ እና ፀሐይ ፋውንዴሽን በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ።
የተወደዳችሁ ተመልካቾቻችን ከሄራና ከሶሊ ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ደስ እንደተሰኛችሁ እናንተም ደግሞ ስለምትደግፏቸው እጅግ አድርገን እናመሰግናለን። ደህና ሁኑ።